As of today, it will henceforth be the official policy of the United States government that there are only two genders, male and female.
በቃለ መሐላው ወቅት የተሰማው ዓለምን በእጅጉ ያስደመመው አስደናቂው ክስተት፣ የካሊፎርኒያው ሰደድ እሳት በእጅጉ ያስተማራቸው አውሮፓውያን በስተመጨረሻም እጅ መስጠት ጀምረዋል። 47ኛው አዲሱ የአሜሪካን ተመራጭ ፕሬዝዳንት ዶናልድ ትራምፕ በትላንትናው ዕለት ባደረጉት ቃለ መሐላቸው ወቅት ሀገራችንን አንረሳም፣ ሕጋችንን አንረሳም፣ የፈጠረንን ፈጣሪ አንረሳም፣ በአሜሪካ ሁለት ጾታ ነው ያለው፣ እርሱም ወንድና ሴት ናቸው ሲሉ ተሰምተዋል። ሰላምና ጤና ለእናንተ ተመኘን። ውድ የጠልሰም ቲዩብ ቤተሰቦቻችን፣ በዛሬው የመረጃ ሰዓታችን በአወዛጋቢ ተግባራቸው በብዙ የሚታወቁት 47ኛው የአሜሪካን ፕሬዝዳንት በመሆን ለሁለተኛ ጊዜ የተመረጡት ዶናልድ ትራምፕ በትላንትናው ዕለት በቃለ መሐላቸው ላይ ስላደረጉት ንግግርና ጾታን ስለመቀየር ያላቸውን አቋም በስፋት እንዳስሳለን። ጾታን መቀየር ምንድን ነው? የመጽሐፍ ቅዱስ የቤተ ክርስቲያን አስተምሮስ ምን ይመስላል? እንዲሁም አዲሱ ፕሬዝዳንት ስለዚህ ጉዳይ ምን አሉ የሚሉትን በስፋት ልናስቃኛችሁ ይዘንላችሁ ቀርበናል። እርሶም ቻናላችንን subscribe እንዲሁም መረጃችንን like ና share እያደረጉ እስከ መረጃችን ፍጻሜ ድረስ አብረውን ይቆዩ።
ድንቅ አድርጎልኛል በደሌን ሳይቆጥር።
ጾታን መቀየር ወይንም ደግሞ transgender የምንለው ነገር ከግብረ ሰዶማውያን ስራዎች መካከል አንዱና ዋነኛው ነው። ግብረ ሰዶማዊነት ደግሞ በእግዚአብሔር ሕግ ላይ ማመጽ መሆኑ በጉልህ የሚታወቅ ጉዳይ ነው። የሰው ልጅ በእግዚአብሔር ላይ በተደጋጋሚ አምጿል። ይህኛው ማመጽ ደግሞ የፈጣሪውን አምላኩን ከተቃወመበት የስህተት መንገድ በጣም የከፋውና አደገኛው ነው። በመጽሐፍ ቅዱስም አመፀኞች የእግዚአብሔርን መንግስት እንደማይወርሱ አታውቁምን? አትሳቱ፣ ሴሰኞችም ቢሆኑ ከወንድ ጋር ዝሙትን የሚሰሩ በመባል በአንደኛ ቆሮንጦስ ምዕራፍ 6 ከቁጥር 9 ላይ ተጽፎ እናገኛለን። በዚህ ሁሉ ውስጥ ግን ንስሐ ቢገቡና ቢመለሱ እግዚአብሔር አምላክ ለይቅርታ የቀረበ ለምሕረት እጆቹ የተዘረጋ አምላክ መሆኑን ልጆቼ ሆይ እናንተ ልጆች ከሆንን ወራሾች ደግሞ መሆናችንን አታውቅምን? በማለት ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ከቁጥር 17 ላይ ገልጾልን አስቀምጦ ይገኛል። ነገር ግን የሰው ልጆች ከዚህ ግብራቸው ተመልሰው በንስሐ ተጸጽተው ከመመለስ ይልቅ እግዚአብሔር ላይ ማመፅን ይመርጣሉ። የሰው ልጅ እግዚአብሔር አምላክ የሰጠውን አካል ተፈጥሮ በመቃወምና አሻፈረኝ በማለት የፈጣሪን ስራ ለመጋፋት ሲጥር የሚያሳይ አሳፋሪው ድርጊት ጾታን መቀየር ነው። ታዲያ ይህ ድርጊታችንም በዓለማችን በእጅጉ ተንሰራፍቶ በብዙ ሀገራትም ተቀባይነትን አግኝቶ የኖረ ጉዳይ ከሆነ ሰንበትበት ብሏል። ይህንንም ጉዳይ ከተቀበሉት ሀገራት መካከል አንዷ ልዕለ ሀያሏ ሀገር ሀገረ አሜሪካ ናት። ይህንንም ድርጊት በሕጓ ሳይቀር አካታ ይህ ነገር ወይንም ጾታን መቀየር ለሚፈልጉ ዜጎች በሕግ ጭምር ተፈቅዶላቸው በይፋ ጾታን እንዲቀይሩ ይህንንም አጸያፊ ተግባር እንዲፈጽሙ ፈቅዳ ትገኝ ነበር። ዛሬ ላይ ግን 47ኛው የሆኑት አዲሱ የአሜሪካን ፕሬዝዳንት ይህንን ነገር በእጅጉ ተቃውመውት እንዲሁም ከሕጋቸው እንዲነሳ በጉልህ ድምጻቸውን አሰምተዋል። 47ኛ የሆኑት የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ ስልጣን በጨበጡ ዕለትም በርካታ ውሳኔዎችን ያስተላለፉ ሲሆን ጾታን ስለመቀየር የሚከለክለው ሕግንም አስፍረው አስተላልፈዋል። ፕሬዝዳንቱ የሚያስተላልፏቸው ውሳኔዎች ሕግ የመሆን ኃይል ቢኖራቸውም በመጪው ፕሬዝዳንት ሊሻሩ አለያም ደግሞ በፍርድ ቤት ተቀባይነት ላያገኙ ይችላሉ የሚሉ ትችቶች ቢቀርብባቸውም እነሆ ትራምፕ በስልጣን ዘመናቸው የመጀመሪያ ቀን እነዚህን ትዕዛዞችና ሕጎችን አጽድቀዋል። እነዚህም ሕጎች በቀድሞ ፕሬዝዳንት ጆ ባይደን ስልጣን የመልቀቂያ ጊዜ ለ transgender ጾታቸውን ለሚቀይሩ ሰዎች የሚሰጣቸው ከለላና ጥበቃ የሚሽር ሕግ አንዱ ነው። ለወንድና ለሴት ብቻ እውቅና መስጠት ትራምፕ ከሚያስተላልፏቸው ትዕዛዞችና ካስተላልፏቸው ትዕዛዞች አንዱ ሲሆን ትራምፕ ቃለ መሐላቸውን በፈጸሙበት ወቅት ከዛሬ ጀምሮ ወይም ከእንግዲህ ወዲህ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው፣ እነርሱም ወንድና ሴት ናቸው ሲሉ አስረግጠው ተናግረዋል።
የአሜሪካ መንግስት ከአሁን በኋላ እውቅና በሚሰጠው ለወንድና ለሴት ጾታ ብቻ እንደሆነ የገለጹት ትራምፕም ስልጣናቸውን ተጠቅመው ብዙሃነትን፣ እኩልነትና አካታችነት የሚባሉትን ፖሊሲዎች ለማስወገድ የአስፈጻሚውን ትዕዛዝ እንደሚያስተላልፉ ተነግሯል። ከዚህም ባለፈ ፕሬዝዳንት ትራምፕ ጾታቸውን የቀየሩ ወይንም transgender ሰዎችን በሴቶች ስፖርት ላይ እንዳይሳተፉ የሚያደርግ ትዕዛዝ ያስተላልፋሉ ተብሎም ይጠበቃል። ትራምፕ ሰዎች ተፈጥሯዊ ነጻነታቸውን መቀየር የለባቸውም ብለው የሚያምኑ ሲሆን ከዚህም ቀደም ጾታቸውን የቀየሩ የሀገሪቱ ጦር አባላት ወታደሮችን ከስራ እንዲያግዱና እንዲለቁ አሳስበዋል። 15,000 ጾታቸውን የቀየሩ ወታደሮችም የማባረር እቅድ እንዳላቸው ተናግረዋል። ከዚህም በተጨማሪ ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንደማይችሉና እገዳ እንደሚጣልባቸውም በግልጽ አስረግጠው ተናግረዋል። ሰዎች በተፈጥሮ ባገኙት ባህሪ ላይ ተመስርተው ወንድ ወይም ሴት የሚባሉትን ሕግ የፈረሙ ሲሆን ከዚህ የሚቃረነው ሕግ መሻሩም ተገልጿል። ይህ እርምጃም ወህኒ ቤቶችንና መጠለያዎችን ጨምሮ በፌዴራል ተቋማት ላይ ተፈጻሚ የሚሆን ሲሆን የሀገሪቱ ዜጎችም ከዚህ በኋላ በተፈጥሮ በተሰጣቸው ጾታ ብቻ ይጠራሉ ተብሏል። በተጨማሪም ጾታን ለመቀየር የሚመደበው የፌዴራሉ መንግስት በጀትም አገልግሎት ላይ እንዳይውል ተከልክሏል። ይህ ሰዎችን ከሰውነት አስተሳሰብና ግብር አውጥቶ ወደ እንስሳዊ ግብር የሚለውጠው ግብረ ሰዶማዊነት ወይንም የሰው ልጅ የተፈጥሮ ዓላማ የሚያስተው ተግባር በቤተ ክርስቲያናችንም ጭምር በጉልህ የሚነቀፍ ተግባር ነው። የሰው ልጅ በእግዚአብሔር በማይመረመር ጥበብ ካለመኖር ወደ መኖር በአርአያና በአምሳሉ የተፈጠረ ነው። ሰለስቱ ምዕት በሃይማኖተ አበው ላይም ሰዎች ሁሉ በእግዚአብሔር አርአያና በእግዚአብሔር አምሳል የተፈጠሩ ናቸው በማለት እንደተገለጸው የእግዚአብሔር ልጆች መሆናችን የሚታወቀውም ከአካላዊ ተፈጥሮአችን ባለፈ በልባዊነት፣ በነባቢነትና በሕያዊት ነፍሳችን ነው። ይኸውም በዚህ ድንቅ የእግዚአብሔር ስራ ከሸክላው ይልቅ ሸክላ ሰሪው የምናደንቅበት አንዱ ምክንያት ሰው በአርአያና በአምሳሉ መፍጠሩ ነው። እንዲሁም ወንድና ሴት አድርጎ መፍጠሩም እጅግ ድንቅ ተግባሩ ነው። የሁለት ጾታ የራሱ የሆነ የወንድነት ባህሪና ከሴትነት ተፈጥሮ ጋር ፈጽሞ መለያየት፣ እርስ በርሱም የሚፈላለግና መሳሳብ፣ የጾታ ልዩነትን መመርመር በመረዳት ፈጣሪን የምናደንቅበት ተግባሩ ነው። ቅዱስ ዳዊትም ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች በማለት በመዝሙር 139 ላይ ከቁጥር 14 ላይ ተጽፎ እናገኛለን። የሰው ጾታ ምንነት እቅድ ወይንም ደግሞ ንድፍ ተኮር የሆነው በእግዚአብሔር ውሳኔ ነው። ወንድና ሴት አድርጎ የመሆንም ልዩነት ማለትም ወንድ በአካል በመንፈስ የወንድነትን፣ የአባትነትን፣ የወንድምነትን ተግባር ሲወስድ፣ በተቃራኒው ሴት ደግሞ የሴትነትን፣ የእህትነትን፣ የሚስትነትን፣ የእናትነትን ሚና ትወስዳለች። ይህ የሚወስዱት ደግሞ ወንድና ሴት አድርጎ ፈጠራቸው ይለናል። እግዚአብሔር ባረካቸው እንዲህም አላቸው፣ ብዙ ተባዙ ምድርንም ሙላት የሚለውም የተፈጥሮ ልዩነታችንን የሚያስታርቅልን ጋብቻ እንደሆነ የጾታ ልዩነትም ተፈጥሯችንን ዘር ለመተካት ከዝሙት ለመከልከል ለመረዳዳት እንደሆነ መጽሐፍ ቅዱስ ያስረዳናል። ታዲያ ዓለማችን ከዚህ ጽንሰ ሐሳብ በዘለለ መልኩ እውነታውን ርቃ ግብረ ሰዶማዊነትን የምዕራቡ ዓለም በእጅጉ አሸንፎት እናገኛለን። በትምህርት ስርዓታቸው ሳይቀር ተቀርጾ አንድ ሕፃን እስኪያድግ ድረስ ጾታውን አያውቅም ወይም ጾታ የለውም፣ ሲያድግ ደግሞ እርሱ ራሱ ጾታውን ይወስናል እስከ ማለት ደርሰዋል። ምዕራባውያኑ ይህ ነገር ሳይበቃቸው የሀገራትን ወንዝ ተሻግረው ውቅያኖሶችን አቋርጠው የሌሎችን ሀገራትን መንግስታት እንኳን ሳይቀር በብድርና በዕዳ ስረዛ ስም እጆቻቸውን እየጠመዘዙ ግብረ ሰዶማዊነትን በህገ መንግስት ደረጃ ካልተቀበላችሁ እርዳታ አንሰጥም፣ የዕዳ ስረዛ እናደርጋለን የሚሉ ምክንያቶችን በመፍጠር እንደ መፍትሄ ሲከራከሩና ብሎም ጫን ያለ ሚናን ሲጫወቱ ይስተዋላል። ታዲያ በዚያ አጸያፊ ተግባርም ቤታቸው ውስጥ እያሉ እንኳን ሳይቀር በግብረ ሰዶማውያኑ የተደፈሩ ህጻናት፣ ወጣቶችን ስቃይ ሰምተናል። ይሁን እንጂ ፊርማ ከማሰባሰብ በዘለለ የደፈረና ይህንን ድርጊት ለመቃወም የወጣ አንድ እንኳን ሰው የለም። ይህ ሰይጣናዊ አስተሳሰብም የተቆራኛቸው ኢትዮጵያውያን የፈጸሙትን አሳፋሪ ሰዶማዊ ተግባር ይፋ ወጥቷል። እንግዲህ ስለ ችግሩ አስከፊነትም ይበልጥ ለመረዳዳትና ለችግሩ ዘላቂ መፍትሄዎችን ለማግኘት መጽሐፍ ቅዱስ ስለ ግብረ ሰዶማዊነት የፈረጀበትን እውነት ማወቅ የመጀመሪያው መነሻ ሀሳብ ሊሆነን ይገባል። ከግብረ ገብነትም አንጻር መመልከት ተገቢ ነው። የማስፈጸሚያ መንገዳቸውን ተረድቶ ለመጠንቀቅም በመቀጠልም በዚህ ጉዳይ ላይ የቤተ ክርስቲያን ሚና ምን መሆን አለበትና እንደ ክርስቲያን እኔስ ምን ይጠበቅብኛል የሚሉትን ጉዳዮች አብሮ መመልከት በእጅጉ ያስፈልጋል። ግብረ ሰዶማዊነት የተፈጥሮ ሕግን በእጅጉ ይቃረናል። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ፈሪሳውያን ስለ ፍቺ በጠየቁት ጊዜ ከፍጥረት መጀመሪያ ግን እግዚአብሔር ወንድና ሴት አድርጎ ፈጠረ፣ ስለዚህ ሰው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል በማለት ገልጾላቸዋል። ግብረ ሰዶማዊነት ግብረ ገብነትን የሚጻረር ተግባር በመሆኑ በሕግና በሕሊና ሚዛን እውነት ወይም ሐሰት ለማለት የሚያስችል ከቤተሰቦቻችን ከአካባቢያችን የምንማረውን ነገር በእጅጉ ማጤን አለብን። ሁሉም ሰው የሚስማማባቸው ግብረ ገባዊ ሕግጋት አሉ። ሰውን መግደልና ሌሎች መሰል ድርጊቶችም ሕሊና አይቀበላቸውም። ከዚህም አንጻር ግብረ ሰዶማዊነት በግብረ ገባዊነት ሚዛን ላይ ሲቀመጥ ተቀባይነት አያገኝም። ግብረ ገባዊነትንም በሚጻረር ሁኔታ በራስ አስተሳሰብ ለራሳችን በምንፈልገው መንገድ መቀየር ከጀመርን ሰነባብተናል። ለምሳሌ ያክል ግብረ ሰዶማዊነት ኃጢአት አይደለም የሚሉ ሰዎችም በብዙ ይስተዋላሉ። በአሜሪካና በአውሮፓ ሀገራትም በህገ መንግስት ደረጃ ተቀባይነትን አግኝቶ በጉልህ ሲፈጸም ይስተዋላል። እኛ ግብረ ሰዶማዊነትን አንቀበልም በማለት የግብረ ገብ እውቀቶችን ስንቀይር፣ እነሱ ደግሞ ይህንን አሻፈረኝ በማለት የግብረ ገብ እውቀቶችን ለመቀየር ይስተዋላሉ። እኛ ተቀይረናል ማለት መሬት ላይ ያለው ግብረ ገባዊ እውነታ ተቀይሯል ማለት አይደለም። ጥንቱንም ህፃናትን መድፈር፣ ሰውን መግደል፣ መስረቅ አስነዋሪ ኃጢአት ዛሬም ያው እንደዛው ሆኖ ቀጥሏል። የሚቀየረው በእነሱ ላይ ያለው አመለካከት እንጂ ይህ አመለካከት በጊዜ ሂደት ባለንበት የህይወት ደረጃ ልክ እንመዝነዋለን፣ በዛው ልክም እናስቀጥለዋለን። ኃጢአትን ቀን ተቀን ልማዱ እያደረገ ያለ ሰውም ስለዚህ ነገር ማውራት በራሱ ትርጉም አይሰጠውም። ነገር ግን ስነ ምግባራት አይቀየሩም። ለምሳሌ ያክል ስለ ፍቅር ያለን አመለካከት ላለፉት ጊዜያት ሊቀየር ይችላል። ነገር ግን እኛ ልንቀየር ብንችል እንኳን ፍቅር ፈጽሞ አይቀየርም። ይህም ግብረ ሰዶማዊነት መብት አይደለም ወደሚለው መደምደሚያ ይወስደናል። ይህ ድርጊትም መፈጸም ከግብረ ገብነት አኳያ ትክክል እንዳልሆነ ቅድስት ቤተ ክርስቲያንም እንዲሁም ከዚህ ተግባር የነጹ አካላት በጉልህ ይነግሩናል። እንደ መብት ለመከራከር ጉዳይ ይህንን ድርጊት እንደ መብት ለመከራከር እንኳን ጉዳዩ ትክክለኛ መሆን ያሻዋል። የፍትሐ ብሔርና የወንጀል ሕጎች መሰረት የሚያደርጓቸው አስርቱ የሙሴ ሕግጋትና ስድስቱ ቃላተ ወንጌልም የማህበረሰቡን ቅቡል የሆነ ግብረ ገባዊ ሕጎችን መጠቀም በጉልህ ያሻናል። ግብረ ሰዶማዊነት ከግብረ ገብነት አኳያ ስህተት ስለሆነ ተቀባይነት የለውም። ይህም የምንቀበለው ከሆነ ሕፃናትን መድፈር፣ የሰው ነፍስን ማጥፋት በሕግ ደረጃ ትክክል ናቸው ብለን ማመን ይኖርብናል ማለት ነው። በግብረ ገብነት በፍትሐ ብሔርም ሕግ በእግዚአብሔር ሕግም ተቀባይነት የሌለው ግብረ ሰዶማዊነት በቤተ ክርስቲያናችንም ጭምር ተቀባይነት አይኖረውም። የቤተ ክርስቲያናችንም ቅዱስ ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስ በአንድ ወቅት ሕይወትን አየናት አወቅናትም በሚል መሪ ቃል ባስተላለፉት ሃይማኖታዊ ቡራኬያቸው ላይም ስለ ግብረ ሰዶማዊነት እንዲህ በማለት ተናግረው ነበር። ሰዶምንና ገሞራን በእሳት ያጋየ ግብረ ኃጢአት በኢትዮጵያ በዓለም ልማትና እድገትን ሳይሆን መቅሰፍትን፣ ውድቀትን እያስከተለ ነው። ኢትዮጵያውያንና በዓለም የምንገኝ ሕዝቦችም ግብረ ሰዶማዊነት ኃጢአት መሆኑን አውቀን ከዚህ ተግባራችን ልንከለከል ይገባል። ቅድስት ቤተ ክርስቲያናችንም ይህንን ድርጊት አምርራ ትዋጋለች በማለት መልእክታቸውን አስተላልፈው ነበር። ውድ የጠልሰም ቲዩብ ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ድረስ ሰናይ ጊዜ።
ድንቅ